ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ርዕስ ተገናኝተናል። ዛሬ የምንማማረው adverbs በሚል ርዕስ ነው። Adverbs ማለት ምን ማለት ነው? ወይም ደግሞ ተውሳከ ግስ የሚባሉት በአማርኛ ምን አይነቶቹ ናቸው? ድርጊታቸው ምንድነው? ጥቅማቸው ማለት ነው። ደግሞም የእነሱን አይነቶች እንመለከታለን። ይህን ሁሉ አይተን ደግሞ የቤት ስራ ሰጣችሁና ከዛ እንለያያለን ማለት ነው። የመጀመሪያ adverbs ምንድን ናቸው የሚለውን እንመለከታለን ማለት ነው። ከትምህርቱ ጋር ጌትሽ ነኝ። ከ English 3323 ነው። እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። በመጀመሪያ ስንጀምር adverbs, what are adverbs ለሚለው ወይም ደግሞ adverb ኦች ምንድን ናቸው ለሚለው፣ adverbs are words that add meaning to verbs, adjectives and adverbs themselves ይላል። ይሄም ደግሞ ትርጉሙ የተውሳከ ግሶች ስራ ግሶች፣ ቅጽሎች እና በተውሳከ ግሶች ላይ ትርጉም መጨመር ነው። የተውሳከ ግሶች ስራ በግሶች ላይ፣ በቅጽሎች እና በተውሳከ ግሶች ላይ ትርጉም መጨመር ነው ይላል። ትርጉም መጨመር የሚለውን ያዙልኝ። ከላይ ደግሞ በእንግሊዝኛ adverbs are words that add meaning, add meaning። በሌላ ምናልባት ስትማሩ adverbs modify ወይም ደግሞ adverbs describe verbs, adjectives and adverbs ብላችሁ ተምራችሁ ይሆናል። ነገር ግን እኔ add meaning በሚል ተክቼዋለሁ። Add meaning ማለት ትርጉም መጨመር ነው። በትክክል adjective ኦች ወይም ተውሳከ ግሶች ምን ያደርጋሉ ካላችሁ ትርጉም ነው የሚጨምሩት። ምን ላይ? ወይ verb ወይም ግሱ ላይ፣ adjective ቅጽሉ ላይ እና ወይ adverb ኡ ላይ፣ አንዱ adverb ሌላው adverb ላይ ትርጉም ይጨምራል ማለት ነው። Okay፣ እንዴት ይጨምራሉ የሚለውን ስንመለከት ለምሳሌ example አንደኛ "The old man walks slowly" ይላል። "The old man walks slowly" የሚለው የተሰመረበት ቃል walks የሚል አለ። እንደገና ደግሞ በ italics የተጻፈ slowly የሚል አለ። ሁለቱ አሁን አንዱ ሌላውን describe ያደርገዋል። Describe ስል ትርጉም ይጨምራል ማለት ነው። Okay፣ ትርጉም ይጨምራል። አንዱ ለሌላው ቃል ትርጉም ይጨምራል። ለምሳሌ walks slowly የሚለውን አንድ ላይ ስንመለከተው walks ን slowly ትርጉም ይጨምርለታል። Walks ማለት መሄድ ነው። Slowly ደግሞ በዝግታ ወይም በቀስታ ማለት ነው እና በቀስታ መሄድ፣ አሁን መሄዱ ምን አይነት መሄድ እንደሆነ በቀስታ ወይም በዝግታ የሚለው ተጨማሪ ትርጉም ይሰጠናል ማለት ነው። መሄድ ብቻ ካለን ምን አይነት መሄድ እንደሆነ ማወቅ አንችልም። ነገር ግን የዝግታ ወይም ደግሞ በቀስታ የሚለው ሲጨመርበት ምን አይነት አካሄድ እንደሆነ ትርጉሙን ይጨምርልናል ማለት ነው። እዚህ ጋር ስለዚህ አሁን slowly walks ን ምን አደረገው ማለት ነው? Modify አደረገው ወይም describe አደረገው ወይም ደግሞ add meaning add አደረገ። Slowly የሚለው walks ላይ ትርጉም ጨመረ። ምን አይነት አካሄድ እንደሆነ የበለጠ ግልጽ አደረገው ማለት ነው። Okay፣ ይሄ ማለት ስለዚህ ግስ adverb ኦች ወይም ደግሞ ተውሳከ ግሶች ግሶችን ምን ያደርጋሉ ማለት ነው? ያብራራሉ ወይም ደግሞ በጣም ግልጽ ያደርጋሉ ማለት ነው። ለምሳሌ እዚህ ጋር walks የሚለው ግስ ነው፣ verb ነው። ምን አይነት ጉዞ እንደሆነ ደግሞ slowly የሚለው ተውሳከ ግስ አሳይቶናል ማለት ነው። Okay፣ ስለዚህ ከ walks ቀጥሎ በመግባት ምን አይነት walk እንደሆነ slowly ቀስ ያለ መሆኑን ነገረን ማለት ነው። "The old man walks slowly" የሚል ሽማግሌው ቀስ ብሎ ነው የሚሄደው የሚል ትርጉም አለው። ይሄ ማለት ደግሞ ቀስ ብሎ የሚሄድ ከሚለው ቀስ ብሎ slowly መሄድ የሚሄደው። ስለዚህ አካሄዱ ቀስ ያለ እንደሆነ ያሳየናል ማለት ነው። The old man walks ብቻ ብለን ብንተው ሽማግሌው ይሄዳል እንደማለት ነው። ነገር ግን ምን አይነት አካሄድ እንደሆነ slowly ደግሞ ተጨማሪ ትርጉም ይጨምርልናል ማለት ነው። ወደ ሁለተኛው ደግሞ ስናልፍ I saw a very old man ይላል። I saw a very old man ይላል። እዚህ ጋር very እና old ተከታትለው ገብተዋል። Very adverb ነው ወይም ደግሞ ተውሳከ ግስ ነው። Old ደግሞ adjective ወይም ደግሞ ቅጽል ነው። ስለዚህ አሁን very old የሚለው አንዱ ሌላውን ያብራራዋል ማለት ነው። Very የሚለው old ን ያብራራዋል። Adverb ኡ very ነው ወይም ተውሳከ ግሱ፣ ቅጽሏ ደግሞ old ናት። ስለዚህ very old የሚለው old ብቻ ቢሆን ያረጀ ወይም የሸመገለ ነው። Very old ግን በደንብ ያረጀ መሆኑን የበለጠ ያስረዳል ማለት ነው። ስለዚህ adverb ኦች እንደዚህ ከ verb ጋር ወይም ከ adjective ወይም ደግሞ ከቅጽል ጋር ወይም ደግሞ ከራሳቸው ከሌላ adverb ጋር እየገቡ ተጨማሪ ማብራሪያ ይሰጡናል ማለት ነው። ስለዚህ እንደዚህ ቃላቶች ናቸው adverb ማለት። ለዚህ ነው adverbs add meaning or are words that add meaning ብለን የተረጎምናቸው ማለት ነው። ወይም ደግሞ ትርጉም የሚጨምሩ ቃላቶች ናቸው ያልነው እንደዚህ እየገቡ ተጨማሪ ትርጉም ይሰጣሉ ማለት ነው። Okay፣ እስቲ አሁን Adverb ኦች ምን ምን ነው፣ ምን ምን ላይ ነው ትርጉም የሚጨምሩት ነው ያልነው? በ verb ኦች ወይም ግሶች ላይ፣ በቅጽሎች ወይም adjective ኦች ላይ እና adverb በራሳቸው ላይ ነው የሚለውን ነው። እና አሁን እስቲ አንድ በአንድ እንዴት ነው adverb, I mean, እንዴት ነው verb ላይ ትርጉም የሚጨምሩት፣ እንዴት ነው adjective ላይ የሚጨምሩት፣ እንዴት ነው adverb ላይ የሚጨምሩት የሚለውን ትርጉም በምሳሌ እንመለከታለን። እስቲ በ verb እንጀምር። እዚህ ጋር adverb describing verb ይላል። Adverb describing verb፣ adverb ተውሳከ ግሶች ግሶችን ሲያብራሩ የሚለው ማለት ነው። ግሶችን እዚህ ጋር የምንመለከተው verb ነው። Verb ደግሞ ግስ ነው። Adverb describing verb፣ adverb verb ላይ ወይም ግስ ላይ ትርጉም ሲጨምር እንመልከት። እዚህ ጋር Sara speaks clearly ይላል። Sara speaks clearly። አሁን እዚህ ጋር የተሰመረበት ቃል speaks የሚል ነው። Speaks ደግሞ ግስ ነው። Okay፣ ግስ ነው። Clearly የሚለው ደግሞ adverb ነው ወይም ደግሞ ተውሳከ ግስ ነው ማለት ነው። ስለዚህ አሁን clearly የሚለው speaks ን ነው። Okay፣ በግልጽ ምን ታደርጋለች? ትናገራለች። Okay፣ በግልጽ ሳራ በግልጽ ነው የምትናገረው ማለት ነው። ይሄ ማለት በግልጽ የሚለው ንግግሯን ምን ያደርገዋል? ያብራራዋል። ምን አይነት ንግግር ነው የምታደርገው ሳራ? ግልጽ የሆነ ለዛ ነው ማለት ነው። የእሷ ንግግር የሚገባ፣ ለሰው የሚገባ ነው ለማለት ነው ማለት ነው። ስለዚህ እዚህ ጋር clearly የሚለው ተውሳከ ግስ speaks የሚለውን ግስ መናገር ግስ ነው ንግግር። Okay፣ እሱን ያብራራዋል ማለት ነው። ስለዚህ ቀጥሎ በመግባት፣ ከ verb ኡ ቀጥሎ በመግባት adverb ኦች verb ኡን ግልጽ ያደርጉታል። Sara speaks፣ ሳራ ትናገራለች ነው። Clearly የሚለው ግን ምን አይነት ንግግር ነው የምታደርገው? ሳራ ትናገራለች ብቻ ሳይሆን ግልጽ የሆነ ንግግር እንደምታደርግ ያሳያል ማለት ነው። ተጨማሪ clearly የምትለው ታብራራታለች ማለት ነው። ሁለተኛው አለሙ spoke to the president confidently ይላል። አለሙ spoke to the president confidently። አለሙ ፕሬዚደንቱን በድፍረት አነጋገረው ይላል። አነጋገረው ይላል። እዚህ ጋር አሁን ምንድነው? ግስ አለ፣ እንደገና ግስ አለ፣ እንደገና ደግሞ ተውሳከ ግስ አለ። ግሱ spoke ነው። አለሙ spoke ድርጊቱ ማለት ነው። ግሱ፣ ስለ ግስ ስናወራ የድርጊት ቃላቶች እንደሆኑ በተደጋጋሚ አስተምሬያለሁ ማለት ነው። ስለዚህ አሁን spoke ተናገረ፣ አናገረ፣ to the president አናገረው። ምን አይነት? በድፍረት፣ በቃ confidently፣ spoke confidently። እያፈረ ነው፣ እየፈራ ነው አይደለም። በድፍረት confidently፣ በድፍረት ፕሬዚደንቱን አነጋገረው ይላል። ምን አይነት ንግግር ነው? በድፍረት የተሞላ ንግግር መሆኑን ንግግሩን ያብራራዋል ማለት ነው። ስለዚህ እዚህ ጋርም spoke verb ነው።
Confident ግን adverb ነው። ስለዚህ confidently, I mean, confidently adverb ነው። ስለዚህ confidently የሚለው ማንን ነው describe የሚያደርገው ወይም modify የሚያደርገው? Spoke የሚለውን ንግግሩን ነው ማለት ነው። ቀጥሎ ደግሞ adverb adjective ኦችን ወይም ቅጽሎችን እንዴት ነው የሚያብራራው የሚለው እንመለከታለን። Adverbs modify adjective። Adverb ኦች ደግሞ ምኖችን modify ያደርጋሉ? ቅጽሎችን ወይም adjective ኦችን modify ወይም describe ያደርጋሉ ወይም ትርጉም ይጨምራሉ ለቅጽሎች። ለምሳሌ በአረፍተ ነገር ስንመለከተው Daniel is a very long man። Very long man የተሰመረበት ቃል long ነው። Very ደግሞ በ italics ተጽፋለች። Daniel is a very long man። አሁን very long የሚለው long ረጅም ነው። Very long ደግሞ በጣም ረጅም። ስለዚህ አሁን very adverb ናት እዛ ጋር። ስለ long ደግሞ እንደምናውቀው adjective ነው። Long ረጅም የሚለው adjective ነው። Very long ግን በጣም ረጅም፣ ምን ያህል ረጅም እንደሆነ ረጅም የሚለው ላይ ትርጉም ትጨምራለች very፣ በጣም ረጅም የሚለው። ስለዚህ ዳንኤል በጣም ረጅም ሰው ነው የሚል ትርጉም ይኖረዋል። ስለዚህ Daniel is a long man ማለት እንችላለን። ነገር ግን very long የሚለው ግን ምን ያህል long እንደሆነ በደንብ ታብራራለች ማለት ነው። ስለዚህ አሁን very የምትለዋ ተውሳከ ግስ long የሚለውን ቅጽል ምን አደረገችው? ትርጉም ጨመረች ወይም ደግሞ አብራራችው ማለት ነው። ስለዚህ እዚህ ጋር adverb describing adjectives የምንለው ለዚህ ነው ማለት ነው። ሁለተኛ ምሳሌ she is so brilliant። Brilliant adjective ነው ወይም ደግሞ ቅጽል ነው። So ደግሞ adverb ነው። So brilliant፣ so ማለትም በጣም ማለት ነው። በጣም ጎበዝ ነች፣ እሷ በጣም ጎበዝ ነች የሚል ትርጉም ይኖረዋል። ስለዚህ so እዚህ ጋር brilliant ወይም ጉብዝናዋ ላይ ትርጉም ጨመረ። ምን ያህል ጎበዝ ናት? በጣም ጎበዝ ናት ይላል ማለት ነው። ስለዚህ እዚህ ጋር so የሚለውና የመጀመሪያው አረፍተ ነገር ላይ ደግሞ very የምትለዋ long የሚለውን ስታብራራው so ደግሞ brilliant የሚለው ላይ ትርጉም ጨመረች ወይም አብራራች ማለት ነው። ስለዚህ adverb ኦች adjective ኦችን ያብራራሉ ወይም እነሱ ላይ ተጨማሪ መረጃ ይሰጣሉ ማለት ነው። ሶስተኛው adverb adverb ላይ ሲጨምር ነው። Adverbs modifying adverbs። Adverb ራሱን adverb፣ አንዱ ሌላውን adverb ማለት ተከታትለው እየገቡ። ለምሳሌ የመጀመሪያው አረፍተ ነገር ላይ he went out of the meeting room quite quickly። እሱ በጣም በፍጥነት ነው ከስብሰባ አዳራሽ የወጣው። ደግሞ እሱ በፍጥነት ከስብሰባ አዳራሽ ወጣ የሚለው እዚህ ጋር quite quickly የሚሉ አንድ ላይ ተከታትለው የመጡ ሁለት adverb ኦች አሉ። Quite ም adverb ነው፣ quickly ም adverb ነው። Quite quickly ግን አንዱ ሌላው ምን ያደርጋል? ትርጉም ይጨምራል። Quickly በፍጥነት ወጣ፣ በጣም በፍጥነት ወጣ ደግሞ ምን ያህል እንደፈጠነ ምን ያደርገናል ማለት ነው? ተጨማሪ ያብራራዋል። Quite quickly፣ quite የምትለው መኖሯ quickly ብቻ በፍጥነት ወጣና በጣም በፍጥነት ወጣ ይለያያል። ፍጥነቱን quickly የሚለውን በጣም እንደሆነ ተጨማሪ መረጃ quite ትሰጠናለች። ሁለቱም ግን ምንድናቸው? Adverb ናቸው። ስለዚህ አንዱ adverb ሌላውን adverb ይገልጸዋል ማለት ነው። እዚህ ጋር quite የምትለዋ quickly የሚለውን ታብራራዋለች ማለት ነው። እሱ በጣም በፍጥነት ከስብሰባ አዳራሽ ወጣ ለሚለው ማለት ነው። ሁለተኛው the soldiers fought the battle very bravely ይላል። The soldiers fought the battle very bravely። እዚህ ጋር ወታደሮቹ በጣም በድፍረት ተዋጉ ማለት ነው። ጦር ሜዳ ላይ በጣም በፍጥነት በድፍረት ተዋጉ ለማለት ነው። እዚህ ጋር very bravely የሚል አለ። Bravely adverb ነው፣ very ም adverb ነው። ሁለቱም adverb ናቸው። Okay, very bravely ግን bravely የሚለው very በሚለው ተብራርቷል። Very ወይም ደግሞ bravely ን አብራርተዋለች። Bravely ማለት በድፍረት ማለት ነው። ወይም ደግሞ በጀብድ ማለት በጥሩ ተዋግተዋል ማለት ነው። Very ስለዚህ አሁን ምን ያህል brave እንደሆኑ፣ ምን ያህል በድፍረት እንደተዋጉ በጣም ዲግሪውን ግልጽ ታደርገዋለች ማለት ነው። Bravely እና very bravely ዲግሪው ይለያያል። ስለዚህ ጨምራለች ማለት ነው ትርጉም እዚህ ጋር very። ስለዚህ ሁለት adverb ኦች ተከታትለው መጥተው አንዱ ሌላውን modify ያደርገዋል ወይም describe ያደርገዋል ወይም ደግሞ አንዱ ሌላው ላይ ትርጉም ይጨምራል ማለት ነው። Okay፣ ስለዚህ ሶስቱንም ተመልክተናል። Adverb ኦች verb ላይ ይጨምራሉ፣ adjective ላይ ይጨምራሉ፣ adverb ራሳቸው ላይ አንዱ adverb ሌላው adverb ላይ ትርጉም ይጨምራል ወይም ማብራሪያ ይሰጣል የሚለውን ተመልክተናል ማለት ነው። ወደሚቀጥለው ስናልፍ የ adverb አይነቶችን እንመለከታለን። Adverb አይነቶች አሉት። Types of adverb፣ የ adverb አይነቶች ወይም ደግሞ የተውሳከ ግስ አይነቶች አይነት አላቸው ብለን እንደዛ እንተረጉማለን። ስለዚህ ትርጉሙ የተውሳከ ግሶች አይነቶች ማለት ነው። አንደኛ adverb of manner፣ adverb of manner የሚባል አለ። Adverb of manner፣ adverb ኦች የተለያየ እንትን አላቸው፣ አይነቶች አላቸው። ከነዚህ ውስጥ የመጀመሪያው adverb of manner ነው። Adverb of manner ምን አይነት adverb ነው ካላችሁኝ፣ answer the question how፣ how አንድ አረፍተ ነገር ውስጥ እንዴት የሚለውን የሚመልሱ፣ how ማለት እንዴት ማለት ነው። እንዴት የሚለውን የድርጊቱን እንዴት የሚመልሱ ተውሳከ ግሶች adverb of manner ይባላሉ። ለምሳሌ "He explained the concept clearly" ይላል። እሱ ነጥቡን በግልጽ አብራራው። He explained the concept clearly. How? Clearly። ስለዚህ clearly እዚህ ጋር adverb of manner ነው። በግልጽ እንዴት የሚለውን እሱ ነጥቡን አብራራው ብንለው እንዴት አብራራው? በግልጽ፣ ግልጽ በሆነ መንገድ አብራራው። Explained the concept clearly. He explained the concept፣ ነጥቡን አብራራው። How? Clearly። ስለዚህ how የሚለውን ጥያቄ ስንጠይቅ የሚመልሱልን ያንን ጥያቄ፣ how የሚለውን ጥያቄ ወይም እንዴት የሚለውን ጥያቄ የሚመልሱልን adverb ኦች adverb of manner ይባላሉ። Adverb of manner። እነዚህ adverb ኦች ለምሳሌ ተጨማሪ slowly፣ politely፣ quietly፣ hard፣ difficult፣ nicely፣ aggressively፣ badly፣ well፣ easily፣ fast እና suddenly የተቀመጡ እዚህ ያስቀመጥኳቸው ምሳሌዎች ናቸው። እነኚህ እንዴት የሚለውን የሚመልሱ ተውሳከ ግሶች ናቸው። ስለዚህ ምን አይነት ተውሳከ ግሶች ናቸው? Adverb of manner፣ manner የሁኔታ፣ ምን አይነት ሁኔታ፣ እንዴት፣ እንዴታ ወይም ደግሞ የሁኔታ ተውሳከ ግሶች ናቸው። በምን አይነት ሁኔታ ተሰራ፣ በምን አይነት ሁኔታ ተመለሰ ምናምን የሚል መልስ ይሰጣሉ ማለት ነው። የሚቀጥለው ሁለተኛው type of adverb ነው። ሁለተኛው adverb of time ነው። ሁለተኛው adverb የ adverb አይነት adverb of time፣ የጊዜ፣ time ማለት ጊዜ ነው። ጊዜን የሚያመላክቱ adverb ኦች ወይም ተውሳከ ግሶች ናቸው። እነኚህ ደግሞ ጊዜን የሚያመላክቱ፣ የጊዜን ጥያቄ የሚመልሱ፣ answers when፣ መቼ፣ ጊዜ መቼ ብለናል ታዲያ የምንጠይቀው። ስለዚህ መቼ፣ የአረፍተ ነገሩን መቼ የሚመልሱ ተውሳከ ግሶች የጊዜ ተውሳከ ግሶች እንላቸው ወይም ደግሞ adverbs of time፣ adverbs of time ወይም ደግሞ የጊዜ ተውሳከ ግሶች። ለምሳሌ የመጀመሪያው አረፍተ ነገር ውስጥ "I will come tomorrow" ይላል። I will come tomorrow፣ ነገ እመጣለሁ። አሁን tomorrow የሚለው ነገ ነው፣ ጊዜ ነው። When? I will come when? Tomorrow። ስለዚህ when መቼ የሚለውን የሚመልሱ ተውሳከ ግሶች የጊዜ ተውሳከ ግሶች ይባላሉ። እነሱም በተጨማሪ yesterday፣ today፣ Monday፣ last month፣ every day፣ June፣ soon፣ tonight፣ already፣ then፣ later፣ now፣ yet፣ last year ምናምን እነዚህ የጊዜ ተውሳከ ግሶች ናቸው። እነሱ adverb of time ይባላሉ። When የሚለውን ጥያቄ ይመልሱልናል። የሚቀጥለው adverb of frequency፣ የድግግሞሽ ተውሳከ ግስ እንለዋለን። ይሄ adverb of frequency ምን ያህል ተደጋገመ፣ የሆነ ድርጊት ምን ያህል ተደጋገመ የሚለውን ነው። How often, answers how often፣ በምን ያህል ድግግሞሽ ተደረገ የሚለውን ነው የሚመልሱልን እነኚህ። ለምሳሌ "I always drink coffee" የሚል አለ። እኔ ሁሌም ቡና እጠጣለሁ። በምን ያህል ድግግሞሽ? ሁሌም፣ በየቀኑ እንደማለት ነው። Okay, ሁሌም። ስለዚህ ቡና ሳይጠጣ ይሄ ሰው አይውልም ማለት ነው። Okay, ስለዚህ ድግግሞሹ always ነው። Always የሚለው በቃ ሁሌም ማለት ነው። ዘወትር እንደማለት ነው። ዘወትር እንደማለት ነው። ስለዚህ always እና usually አንዳንዴ ይምታታሉ። I usually drink coffee እና I always drink coffee ልዩነቱ ምንድን ነው? Usually 90% ነው፣ ከመቶ 90%። Always ደግሞ ከመቶ 100%። ለምሳሌ ትምህርት ቤት ተማሪ በሳምንት ውስጥ ወይ 5 ወይ 6 ቀን ይሄዳል። አሁን ይሄ usually ነው always ነው የሚሄደው? ታዲያ አሁን I always go to school ነው የምንለው፣ I usually go to school ነው? 100% አይደለም። ስለዚህ I usually go to school ነው። I usually go to school ነው። ነገር ግን የመጀመሪያው I always drink coffee የሚለው ሰባቱም ቀን ከሰባቱ ይጠጣል። ስለዚህ 100% ይጠጣል በየቀኑ ማለት። ስለዚህ always። ሌሎች normally፣ sometimes፣ generally፣ never፣ often፣ occasionally፣ rarely እነኚህ ሌሎች ምሳሌዎች ናቸው። የድግግሞሽ ተውሳከ ግሶች ወይም ደግሞ adverb of frequency ናቸው ማለት ነው። የሚቀጥለው የ adverb አይነት ደግሞ adverb of place ነው። Adverb of place የቦታ adverb ናቸው። Place ማለት ቦታ ማለት ነው። ቦታን የሚነግሩ፣ የሆነ የድርጊቱን ቦታ የሚነግሩ adverb of place የቦታ ተውሳከ ግሶች። Answers where፣ የት፣ ቦታ የት አይደል የሚባለው? የትን ነው የሚመልሱ። የት። ለምሳሌ አሁን የመጀመሪያው አረፍተ ነገር ውስጥ I will see you in the park። Where? In the park። የት? ፓርክ ውስጥ። ስለዚህ ፓርክ ውስጥ አገኝሃለሁ ስንል in የምትለዋ፣ ውስጥ የምትለዋ ቦታ ነው የምታሳየው። ስለዚህ adverb ናት ማለት ነው። ሌሎች adverb ኦች above፣ far፣ away፣ back፣ behind፣ below፣ down፣ up፣ here፣ outside፣ inside፣ between፣ on፣ abroad፣ along እና ሌሎች ብዙ አሉ ማለት ነው። Okay, እነኚህ adverb of place ናቸው። Adverb of place ምን የሚል ጥያቄ ነው የሚመልሱት? Where፣ የት፣ ምክንያቱም የቦታ ተውሳከ ግሶች ናቸው። የሚቀጥለው adverb of degree ነው። Adverb of degree ደግሞ የመጠን ናቸው። የሆነ ድርጊት መጠን፣ የመጠን extent። Answers extent፣ how much የሚለውን ነው የሚመልሱት። ነው how much ወይም ደግሞ how many የሚለውን፣ how much ምን ያህል፣ ይህንን how much ሳይሆን የመጠን ልኩ ምን ያህል ነው የሚለውን extent፣ የሆነ ድርጊት ምን ያህል ነው መጠኑ። ለምሳሌ የመጀመሪያውን አረፍተ ነገር ስንመለከተው "The price of the TV is extremely expensive" ይላል። The price of the TV is extremely expensive። የቲቪ ዋጋ በጣም ውድ ነው። በጣም የሚለው እዚህ ጋር extremely ን አይተካውም። By the way ከልክ extremely ማለት ከመጠን ያለፈ ውድ ነው ማለት ነው። Okay, extremely በጣም ሳይሆን ከመጠን ያለፈ። Very expensive ቢሆን ነው በጣም ውድ። Extremely ግን ከልክ ከመጠን ባለፈ ውድ በቃ ነው ለማለት። ስለዚህ መጠኑ extent ምን ያህል expensive ነው፣ ከመጠን ባለፈ ውድ ነው ለማለት ነው ማለት ነው። Okay, ስለዚህ እነኚህ adverb of degree ይባላሉ። እነሱ የሚመልሱት የድርጊቱ ወይም ደግሞ የነገሩ መጠን ምን ያህል፣ ለምሳሌ እዚህ ጋር expensive ነው፣ ምን ያህል ልክ ባለፈ ውድ ነው ይላል ማለት ነው። ሌሎች adverb of degree quite፣ fairly፣ too፣ very፣ rather፣ almost፣ thoroughly፣ just፣ absolutely፣ enormously፣ entirely ምናምንና ብዙ ናቸው። በሚቀጥለው lesson adverb ኦቹን ብዙ adverb list አድርጌ ከሌሎች ቃላቶችም adverb ኦችን ከግሶች ከቅጽሎች እንድትለዩ በምሳሌ ቃላቶች adverb የሆኑ ቃላቶችን ደርድሬ አረፍተ ነገር እየሰራንባቸው እንለማመዳለን።
Homework ከመስጠቴ በፊት ይህን መናገር እፈልጋለሁ። አመሰግናለሁ ስለተከታተላችሁ። ይህ channel English Amharic 33 23 ነው። Please like አድርጉ፣ comment ም የተሰማችሁን ጻፉ፣ share ማድረግ እንዳትረሱ። እንደገና ደግሞ አዲስ የሆናችሁ subscribe ማድረግ ፈጽሞ እንዳትረሱ እላችኋለሁ። ይሄኛው የቤት ስራ ነው። Homework underline adverbs ብየዋለሁ። Please underline ማለት ከስር አስምሩ ነው። በዚህ አረፍተ ነገር ውስጥ ሰባት አረፍተ ነገሮች አሉ። በሰባቱም ውስጥ adverb ኦች ወይም ተውሳከ ግሶች አሉ። ተውሳከ ግሶቹ ስር አስምሩ። እንደገና ደግሞ የሚቻላችሁ ከሆነ ማንን ነው modify ያደረጉት? የ verb ን ነው adverb ን ነው የትኛውን ቃል ነው ደግሞ modify ያደረጉት የሚለውን ቅድም እንደሰራነው እስቲ ደግሞ እንድትሰሩ አሳስባችኋለሁ። የኛው የቤት ስራ ነው። እኔ ደግሞ መልሱን በ community ላይ መልሳለሁ። Please ወደ community ሄዳችሁ መልሱን እዩ። ስለነበረን ጊዜ አመሰግናለሁ። በሌላ ትምህርት እስከምንገናኝ መልካም ጊዜ እላችሁ።